ከእሷ ጋር መሆን እፈልጋለሁኝ። ገባሽ? ስለዚህ ይቅርታ አድርጊልኝና ላይሽ አልፈልግም አንቺንም።
የምርህ ነው?
እሷንም ማየት አልፈልግም። አዎ።
በቃ እሺ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። በስማም በስማም ውድ ተመልካች በአዲስ ቪዲዮ በድጋሜ በድጋሜ እያልኩ እንግዲህ ደግሞ መጥቻለሁ። እንግዲህ እነ ሩታ እና አብረሽ እነ ፍቅር ኧረ በስማም ነውረኛ ነገር ማለት ነው። ኧረ ተግማሙ እኮ guys፣ ተግማሙ እንዴ guys። በነገራችን ላይ ማለት ነው ፍቅር አብርሽም በጣም ነው የምትፈልገው፣ ትፈልገዋለች። በስማም ሩታ ደግሞ በቃ አነጋገሯ ልክ እንደ ዳኒ፣ በቃ ልክ እንደ ዳኒ ነው የሚያንጨረጭራትና ለዚህ ሁሉ እንደዚህ መንጨርጨር ልጅቷ ምን አረጓት? ትላንትና እኮ ምን አረጓት? እና አብርሽ እኮ ብሏል። አብርሽና ጽጌ ግን ምንድነው በቃ ምንድነው? በሰላም መፈታትም እኮ አለ። ይሄን ያክል እንደዚህ በቃ ልጅቷን እንደዚህ የገለባበጣት አብርሽን እንዴ! እግዚአብሔርን እኔ በቃ ወደዛ በቃ አቆሸሸችው። በቃ አነጋገሯ በቃ ልክ እንደ ሜሪና እንደ ዳኒ አረጋት እኮ፣ ቆሸሸሸሸሽ አረገችው። የሰው ልጅ እንደው አንድ ቀን እንኳን ለእንግድነት አብረው እኮ በቃ እንትን ይተኛሉ እኮ። መሬት መሬት ስላችሁ እንደው እንትን የሆነ በቃ ማደበራ እንኳን አንጥፎ አብሮ የሚተኛ አንድ ቀን እንኳን ማለት ስላችሁ እንግድነት እንኳን አብሮ የሚተኛ እንደዚህ ሰው ይንቋሸሻል እንዴ? በስመ አብ፣ የሰው ልጅ ለካ ይቀያየራል። እኔ በጣም ነው ያዘንኩት። በነገራችን ላይ ሩታ እንደዚህ በመሆኗ በጣም ነው ያዘንኩት። በነገራችን ላይ እሷ ቤተሰብም የማታከብር ሴት ነች። በቃ ጥልቅ ብዬ ሁል ገብ ሁል ገብ በቃ እዛም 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 ጆሮዋን አድላ የምታዳምጥ ሴት። በነገራችን ላይ እስከ ቤት ድረስ እኮ መተው ነው ከትዳሯ ላይ የወሰዱት። ሌላውንም ወንድ ሄዳ ብታገባ እኮ እሷ የምትረባ ሴት አይደለችም ደግሞ ማለት ነው። እሷና ዳኒ በፍጹም አብረው የሚሆኑ ሰዎች አይደሉም። እሷም ምላሰ ቢስ እሱም ምላሰ ቢስ ማለት ነው። ስለዚህ በቃ እኔ ይከብዳል ግን ይመስለኛል። እዚህ ጋር በቃ ሁለቱ እቺ ደግሞ ምን አትችልበትም እኮ እንደው ምንድነው የምትንቀረፈፈው? አሁን እንደዚህ ነበረ እንዴ? እንደው ጠጋ ጠጋ ብላ ሳቅ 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 በቃ ምንድነው? በቃ እሱ ዝም ብሎ ነው ጎትቶ ያመጣት። ይችንም ሩታ ደግሞ በቃ እንትን መስቲካ ልክ ያልቀመሰ ሰው ነው የምትመስለው። ጠሽ ጠሽ እየነፋች ነውር እኮ ነው። በቃ ሩታ ሸሌ ልትሆን ነው መሰለኝ። በቃ ነቃ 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 አለች፣ አንገቷን አስረዝማ ማለት ነው። ፍቅር ደግሞ እግዚአብሔር ሞልቶላት የተረጋጋች ልጅ ሆና ቀረች ማለት ነው። እሷ በቃ እኔ ለትዳር የምትሆነው እኔ ልምረጥልህ አብርሽዬ፣ በፍጹም በፍጹም ወደ ሌላ እንዳትራመድ። ፍቅር ነች ለትዳር የምትሆንህ። እቺ ቃጠሎ ቃጠሎ በቃ ሁሌ ሁሌ ክብሪት አያይዛ ነው የምታኖርክና ሩታ በፍጹም እንደማትሆንክ እወቀው። አሁን ደግሞ እዚህ ጋር በቃ እንዳልከው እንግዲህ ምርጫ ዛሬ ፍቅር አጋጠማት። በእውነት የልጅነት አምላክ ፍቅርም እኮ አይለቅምና እንግዲህ አብርሽ እኔ በዚሁ ጎራ ብዬ ፍቅርም እንኳን ደስ አለሽ ነው የምለው። ምክንያቱም ትቶኝ የሚሄድ ሰው ማን ነው ልመርጥ ነው ብሏል አይደለ እንዴ? እንደዛ ነው አባባሉ። እና ካሜራ ደቅኖ ማለት ነው። ግን አንድ ጊዜ ከሱ አነጋገር የደበረኝ አንቺም ሂጂልኝ አንቺም ሂጂ አልፈልጋችሁም ነው። ገብቷችኋላ? እሱ በጣም ትንሽ አናዶኛል። እና እንደዛ ደግሞ ሴት ልጅ አይቃለልም። ስለዚህ ለማንኛውም ፍቅር እንዴ guys፣ እግዚአብሔርን እግዚአብሔርን ስላችሁ እኔ በጣም ነው የገረመኝ። ፍቅር ለካ ፍቅር አብርሽን ትፈልገዋለች ወየ ትፈልገዋለች እና ኧረ በስመ አብ እኔ በጣም ገርሞኝ ቪዲዮአቸውን ደጋግሜ ደጋግሜ ነው ያየሁትና ሩታ እንግዲህ አመድ አፋሽ ሆናለች።
ያው እንግዲህ አመድ አፋሽ ያረገሽ እርሜ ለዳኒና እርሜ ለዳኒና እድሜ ለማን ነው? ለሜሪ በይ። እቺ ወደኋላ ቀረ ዘመድ ማለት ነው። እቺ ግንደም እነሱ ናቸው አጓጉል ያረጉሽ። እንግዲህ አሁን እዚህ ጋር አንተ ብቻ ስለጠራከኝ ለአንተ ጉዳይ ብቻ አልመጣም ለራሴም ጉዳይ ነው ብላሽ ከሻንጣ ውስጥ ደብዳቤ ላጥ አድርግታ ሰጥተዋለች። እንግዲህ ያው ደብዳቤው መኪና እንካፈላለን ቤቱን እንካፈላለን ባይነች። እንግዲህ ሌላ ቡክ ላይ ይሄ የፈረደበት እየተጨቃጨቁ prank ምንም የተደራረጉት እችኑ ሳንቲም ነው እንግዲህ እንካፈል የምትለው እንጂ እንግዲህ ይሄን ያክል ብዙ እንኳን ህግ ያላት አይመስለኝም። ማለት ህግ ስላችሁ በቃ አልተጋቡም፣ በጓደኝነት ነው። ለገናም ሩታ ቻናል ላይ ተናግሯል። አላገባዋትም እንጂ እየተጠናናን ነው ብሏል አብርሽ። ለማንኛውም በግራም ነፈሰ በቀኝም ከዳኒ ጋራ ከተዋወቁ በኋላ ነው ነገሩ የተበላሸው። እንግዲህ እግዚአብሔር ያሳምርላቸው። እንግዲህ ክስ ነው ይመስለኛል። ክሱ ደግሞ ለራሷ ነው ከቤት ትታው የሄደችው። እንግዲህ መረጃ ቪዲዮ አለ። እግዚአብሔር ከነሱ ጋራ ይሁን። እንግዲህ ምርጫው የፍቅር ነው። ፍቅር ነች የምታሸንፈው። ምንም ምንም አማራጭ የለም። እሱ ነች ከጎኑ የቆመችው። እንግዲህ እግዚአብሔር ይሁናቸው። ውድ ተመልካቾች ይሄንን ቪዲዮ subscribe እና like እያረጋችሁ የደውሏ ምልክት ንኩና እንድጠቁር አድርጉ። Subscribe አድርጉኝ እስቲ። Subscribe አላድገለኝ ምን እንደለከፈው አላቅም። እንደ ሩታ ተለክፏል ማለት ነው ቻናሌ። ውድ ተመልካች በእውነት በጣም ነው የማዝነው እኔ።